السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰሙ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ አላችሁ? የኔ ውዶች፣ ትላንትና የተለቀቀውን ቪዲዮ አይታችኋል ማለት ነው። ምክንያቱም ትላንትና ሩታ ዳኒን በጥፊ መታዋች። እኔ ግን በጣም ነው ደስ ያለኝ፣ የምሬ ነው እላችሁ ከልክ በላይ ማለት ነው። እና ሩታ ማለት እቺ ናት። በቃ የምን መለማመጥ ነው? ማንንም አትለማመጥም ማለት ነው። በዚህ ልክ ነው። በቃ ይኸው እያሳየቻችሁ ነው በተግባር። እሷ ከዚህ በፊት አልቅሳለች፣ ብዙ ነገር ሆናለች። ምክንያቱም ለፍቅር ነው። ለፍቅር ደግሞ ብዙ ሰዎች ብዙ ነገር እንሆናለን ማለት ነው። ፍቅር እውር ነው ይባላል እና ሩታ ለፍቅር ብላ ብዙ ነገር ሆናለች፣ አልቅሳለች፣ ተሰድባለች፣ ተረግጣለች፣ ብዙ ነገር ብዙ ብዙ ነገሮችን ማለት ነው። እኛ ማናውቀው ራሱ ብዙ ነገሮችን ሆናለች እና ዛሬ ደግሞ አብርሽ የፈራውን፣ አብርሽ ያላደረገውን፣ አብርሽ የማያደርገውን ሰው እሷ በጥፊ መታ አሳይታናለች ማለት ነው። አብርሽ ፏድ ጋ ብቻ ሲደርስ ነው ጉልበቱ የሚያሳየው። ዳኒ ጋ ሲደርስ ለምን እንደሆነ አላውቅም የሆነ ይሸነፋል በቃ በሁሉም ነገር ማለት ነው። እና ሩታ ግን ጀግና ናት። በምክንያት ነው ጀግና የምንላት ማለት ለማንም የማትበገር አንድ ብቻ ሆና ያን ሁሉ የምታሸንፍ ማለት ነው። እና ጽጌና ዳኒ ድሮም አልተጣሉም፣ መቼም አይጣሉም ማለት ነው። እና ሜሪ ደግሞ ፍቅረኛሽን አንቺ ነሽ መሰብሰብ ያለብሽ፣ ፍቅረኛሽን ነው surprise ማድረግ የነበረብሽ ማለት ነው። አብርሽ ደግሞ ያንን ካስታወሰ፣ መታረቁ ከፈለገ፣ አብሮ መሆኑን ከፈለገ ደግሞ እሱ ሚስቱን surprise ማድረግ ይችል ነበረ። እና ፕሮግራማችሁን ዳኒና ጽጌ አበላሽተውባችኋል። ጽጌ ደግሞ ኬኩን ተቀብተሸዋል፣ ያምርብሻል። በነገራችን ላይ ሜሪ ደግ አረግሽላት። ሩታ ደግሞ ለዳኒ ደግ አረግሽላት፣ እንኳንም መታሽው። እንደውም በዱላ ቢሆን ጥሩ ነበረ። ጥፊሽ ትንሽ አነሰው፣ አንዱን ጎኑን ራሱ ብትደግሚው አሪፍ ነበር ማለት ነው። እና ቤተሰብ በጣም ነው ደስ ያለኝ እኔ ዳኒን በጥፊ ስለመታችሁ፣ አንድ ጎኑን ራሱ ብትጨምርለት ደስ ይለኛል። አብርሽ ዳኒን አንድ ቀን እንኳን እጁን ሰንዝሮበት አያውቅም። ሁሌ በዝምታ ነው የሚያልፈው። ለምን እንደሆነ አላውቅም። ግን ፏድን ትላንትና አይታቸዋል። ቦክስ ግን አልመታውም። ድራማ እንደመሆኑ የሚያስታውቀው ቦክስ ትንሽ ነው እንጂ ሲነካ ወደቀ ፏድ ደግሞ ምክንያቱም ተመካክረው ስለሚሰሩት ማለት ነው። እና ሩታ ግን ጀግና ነሽ። ጥፊሽ ናፍቆን ነበር፣ አሳይተሽናል። በጣም ነው የምንወድሽ። ይጅበት፣ ቀጥይበት በዚህ ነብርነትሽ ማለት ነው። የኛ ልጅ ጀግና፣ እንደማንም አታለቃቅሽም፣ እንደማንም ደግሞ ወንድን አትለማመጭም ማለት ነው። እና ዛሬ እንግዲህ surprise ይኖራል ወይ ነገ ደግሞ surprise ይኖራል የአብርሽና የፍቅር ማለት ነው። እና አለሌዎቹ ይመጡልናል ማለት ነው። እና ውድ ቤተሰቦቼ like፣ subscribe ስለምታደርጉኝ አመሰግናለሁ። እያደረጋችሁኝ አሁንም ማለት ነው አበረታቱኝ እና والسلام عليكم ورحمة الله وبركاته።